ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ላይ ላላችሁ ሰላም ለእናንተ ይሁን። ዛሬ እስቲ በአንድ ሐሳብ ብንመካከር ብንከፋፈል ደስ ይለኛል። ይህም ምቾትህን ልቀቅ። በመጀመሪያ ምቾትህን ልቀቅ ለሚለው ዛሬ በሁለት መንገድ እንመለከተዋለን። አንደኛውና ዋነኛው በኢየሱስ በመሆናችን ብቻ የምናገኘው ምቾት ዘላለማዊ ነው። ሁለተኛውና የዛሬው የምንመካከርበት ርዕሳችን ደግሞ በዋነኝነት ምቾትህን ልቀቅ። የትኛውን ምቾት? በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 18 ከ18 እስከ 30 እንዲህ ይላል። ከአለቆችም አንዱ ኢየሱስን እንዲህ ብሎ ጠየቀው።
ቸር መምህር ሆይ፣ የዘላለም ሕይወት እንዳገኝ ምን ማድረግ አለብኝ?
ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዙን አንተ ታውቃለህ። ፈጽሞ አታመንዝር፣ እንዲሁም አትግደል፣ ደግሞም በሐሰት አትመስክር፣ እናትና አባትህንም አክብር።
ይህን ሁሉ ሕግና ሥርዓት ከሕፃንነቴ ጀምሮ ጠብቄአለሁ።
አሁንም አንዲት ነገር ገና ቀርታለች። ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ። መጥተህም ተከተለኝ።
ታዲያ እኛ ነጋዴዎች ነን፣ ሀብታሞችም ነን።
ለባለጠጋው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል።
የሰሙትም እንግዲህ ማን ሊድን ይችላል አሉት። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። እዚህ ላይ ቆም ብለን ልናይ የሚገባው ባለጠጋው በሕይወት ውስጥ ዋነኛውንና ሊያስፈልገው የተገባውን ነገር ነው የጠየቀው። ኢየሱስም ትእዛዛቱን እንዲፈጽም እንደነገረው ትእዛዛቱንም ከልጅነቱ ጀምሮ እንደፈጸመ ይናገራል። ኢየሱስም አንዲት ነገር እንደቀረችው ሀብቱን ሁሉ ሸጦ ለድሆች እንዲሰጥ የበለጠውን የሚሰጥ ኢየሱስንም እንዲከተል እንደነገረው ይናገራል። ነገር ግን ለባለጠጋው እጅግ ከባድ ፈተና ነው የሆነበት። በስጋዊ ምቾት የሚመጣውን ዘላለማዊ ሞት ወይስ ዘላለማዊ ሕይወት? ሀብት ወይም ገንዘብ ለኑሯችን ያስፈልጋል። ነገር ግን ከተፈጠርንበት ዓላማና ማንነታችን ካሳተን ወይም ከገዛን ጣዖት ወይም ባርነት ውስጥ ነን ማለት ነው። የስጋዊ ምቾት እንቅልፍ እንቅልፍ ይልሃል። ሳትሰራና ሳትለፋ በሰው ላብ ነው የምትበለጽገው። እኔነት እንጂ ለሌላው ግዴለሸኝነት፣ የራስህን ሐሳብና ዓላማና futurity በመረዳት በሂደት ውስጥ መውደቅ እና በራሳችን ልፋት ደስታ እርካታን ለማምጣት ብለን በተቃራኒ ችግር ውስጥ መውደቅ ይሆናል ማለት ነው። ምቾታችንን ስንለቅ ጣዖት የሆነብንን ነገር ከላያችን ላይ እናነሳለን። ያን ጊዜ እኛ ለምቾታችን ባሪያ አይደለንም። በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 5 ቁጥር 22 ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። ሄኖክ የበለጠውን የተሻለውን ነገር ስላደረገ ለእግዚአብሔርም የተለየ ስለነበር የበለጠው ነገር በሕይወቱ ሆኗል። ሁሉ ነገራችንን ትተን አካሄዳችንን ከእግዚአብሔር ጋር ስናደርግ የተገዛንለት ነገር ከኛ በታች ይሆናል፣ ፍጻሜያችንም ያምራል። በሮሜ ምዕራፍ 6 ከቁጥር 12 እስከ 14 እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የዓመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ወንድሞቼ እህቶቼ፣ ለምቾታችንና ለሥጋችን ባሪያ ሆነን የጽድቅ ሥራችንን ትተን በኃጢአት ባርነት ከወደቅን የኃጢአት ደሞዝ ሞት ነው። ቆም ብለን እናስብ። ቀደምት ንጉሶቻችን፣ መንግስታት፣ ባለሀብት፣ የፖለቲካ መሪዎች፣ ፈላስፋዎች ሞተዋል። እዚህ ላይ ቆም ብለን ልንጠይቅ የሚገባው ምን ሰርተው ሞተዋል? ለምቾታቸው ባሪያ ሆነው ከሞቱ ዳግም ዕድል የለም። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሮሜ ምዕራፍ 6 ቁጥር 23።
እኛ በሕይወት ያለነው እድል አለን። ከተሳሳትንበት እንመለስ ዘንድ ጊዜያችንን እንጠቀምበት እላለሁ። በመጨረሻም በዚች ምድር ስንኖር ለሁለት ጌቶች መገዛት አንችልም። በማቴዎስ ምዕራፍ 6 ቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይ አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይ ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ ከሱስም ባለፈ ለተገዛንለት ያልተገባ ምቾትና ምቾት በመውጣት ወደሚበልጠው ፈጣሪያችን በመመልከት በንስሐ ልብ ውስጥ በመውደቅ ሁሉን የሰጠንን እግዚአብሔርን በማመስገን ሁሉ ከእርሱ በኋላ እንደሚመጡ ተገንዝበን ያልተገቡ ምቾታችንን ለቀን እግዚአብሔርን ደስ የሚያሰኝ ነገር እንስራ ወይም እናድርግ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። ቻው።